ነው። የጂጂና የሆዴ ከጂጂ ፍቅር ይዘዋል የምትይኝ ከሆነ ስህተት ነው።
ጂጂ ናት የያዛት ፍቅር።
ጂጂማ ከበታቿ እኮ ነው። እንደ ቀሽት ነገር መጥበስ ትፈልግ ምን ሆነች ነው አንቺ? ተይ እንጂ ምን ሆነሽ
እኮ ይኸው ሀብታም ሴትና ድሃ ወንድ። ሆዴ ድሃ ነው፣ ጂጂ ሀብታም ናት አይደል?
ማንኛው ሀብቷ ነው ጂጂ? ንገረኝ እስኪ ማንኛው ሀብቷ ነው?
ጂጂማ boss ናት። ምን ሆነ?
የምን boss? ማንኛውን ሀብቷን አንቱልን። ማንኛው ሀብቷ ነው? እኛ ጋር ቲክቶክ ላይ tap tap ስትል ለምትለው አታሳሙኝ፣ አትጣሉ። እኔ ፍቅር ፍቅር እየተጫወኩ ነው። ራሱ እሷ ጋር
እሷ ቤት አላት፣ እሱ ቤት የለውም። የት ያድራል?
ምንድን ነው? እንዴት ነው ቤት የሌለው? እሷም ተከራይታ ነው፣ እሱም ተከራይቶ ነው።
No፣ እሷ መንግስት ሰጥቷት ነው፣ የራሷ ነው ቤቷ።
መንግስት እርዳታ ተሰጥቷት ነው ባለችበት። ለምን እንደዚህ ታሳምኛለች? ሰው አንተ ሰው ጋር
እንዴ ቢያንስ እሷ ትሰራለች፣ የሆነ ብር አላት። ይሄ ሰውዬ
እሱም ይሰራል፣ በጉልበቱ እሱም ይሰራል። አይደለም ያገናኛቸው ጥቅም ነው።
ቢያንስ ትባላለች።
እንዴ Yes.
ስለዛ ጉዳይ እኛ የምናውቀው ነገር የለም። አሁን እዛ ሚስጥር ውስጥ አንግባ።
አንድ ጥያቄ ልጠይቅሽ ማለት ነው። አስር mention እያደረጉኝ ስለሆኑ የመጀመሪያ አመት ትጋቢያለሽ። ስትጋቢ ስትኖር የመጀመሪያ እፍ ያለ ፍቅር ነው። ከዛ በኋላ ግን መከባበር ነው አይደለም የሆነው።
ያለሽ አመለካከት
መላመድና መከባበር።
እኔ ባለትዳር እኮ ነኝ ጆከር። መላመድና መከባበር
እሱ አይደለም አንቺ በተናገርሽው እንጂ አንቺን ህይወትን ያላቅም እማዬ።
እሱን ነው ምልክ ገባክ? እኔ እያልኩ ያለሁት ለምሳሌ ይኸውልህ የመጀመሪያ አመት ልታወጣ ትችላለህ፣ የሴቷን ብር ልትበትን ትችላለህ፣ ልትሰሩ ትችላላችሁ። ግን ከዛ በኋላ መከባበር፣ ይሄ መዋደዱ ይሄ
ማለት ነው። እኔ በጆከር ሀሳብ፣ የጆከርን ሀሳብ ሳስበው ልንገርሽ፣ ፍቅር ካለ የእውነት የእውነት ማለት ነው፣ ፍቅር ካለ maybe እሷ ንብረቷን ለእሱ ሰጥታው እሱ እንዲያስተዳድር፣ ለምሳሌ ድርጅት ካላት እሱን ማናጀር ባለቤት አድርገው በቃ አለቅነት እንዲሰማው ማለት ነው፣ ባለቤትነት እንዲሰማው። ግን still የበታችነት ስሜት የሚሰማው ከሆነ አንቺ የድርጅቱ ባለቤት ስለሆንሽ ነው፣ አንቺ እንዲህ ነው እያሉ ጭቅጭቅ ሊመጣ ይችላል። ግን የእውነተኛ ፍቅር ካለ እንካ ያንተ ነው፣ እዘዝበት፣ ፍለጥበት፣ ቁረጥበት ብላ ሰጥታው ከሆነ የጣፋጭ የፍቅር ጊዜ ሊያሳልፉ ይችላሉ። እሷ ማትቆጣጠረው ከሆነ፣ ንብረትነቱ የኔ ነው ብላ እሷ አለቃ አለቃ ማትጫወት ከሆነ ማለት ነው። ይሄ ነው የኔ ሀሳብ።
አዎ ሀቢባ፣ አሁን እኔ እያልኩ ያለሁት ስሮ ወንድም አለ። ወንዶች ኑ ክስ አቅርቡ።
ማን ላይ?
ገንዘባችሁን የተበላችሁ፣ ገንዘባችሁን እኒካችሁን ይዘውባችሁ የጠፉ ብዙ ሴቶች አሉ። No ማን ብቻ ነው ወንድ ልጅ ሴት ሊከሳሽ ያደረጋት? እና ግባ፣ አትፍራ።
አንድ ቀን እኮ ወንድ
ሀቢባን ከፈራችሁ እኔ የወንዶችን ክስ ፋይል እኔ በቤቴ ላይ
ከሷል። No, ወንድ ከሷል። እኔ ቤት እኔ fair ነኝ። ይኸው ዛሬ አሁን እሱ ስለነበር ተበዳይ
አይደለም ስመጣ ወንድ ልጅ እኔ አሁን እንደ ግልጽ የሆነ ነገር ከጠየቅሽኝ ጆከር እንደ ራሴ ከሆነ በድ ላይ ብትሄድ ወንድ ልጅ ስለሆንኩኝ ወጥቼም አልቅሼ እንዲያደርገኛል ብዬ አንተ ወንድ አይደለም እንደ አትችልም እንዴ ትይኛለሽ።
ኧረ እዚህ ቤት ሚኪ የሚባል ልጅ አልመጣም ሚስቱን ሊከስ guys።
አላደርገው የሚሉን ወንድ ስለሆንኩ ልቦናዬ ብቁ ነው፣ ጸጥላለሁ።
አሜሪካን ሀገር ያለ
ግን ወንዶች ወንዶች እየሰማችን እየጠፋ ስለሆነ በተለያዩ ወንድ የተበደላችሁ ወንዶች አሉ አላችሁ፣ ኑ ግቡና ይሄን ተደርጌ ነበር ግን ሴትዮዋም እንድመጣልኝ አልፈልግም፣ ፍርድም አልፈልግም ብላችሁ ወንድነታችንን አስከብሩልን። አንዳንድ ጊዜ የተበደላችሁ ወንዶች አሀ መጣሽ። አሁን እኮ ምን እንደሚባል ታውቂያለሽ? ሀታ እኔ ባለሁበት አዲስ አበባ ውስጥ ምግብ ቤትም ሆኖ የሆነ ካፌ ላይ በተለያየ መንገድ እኔ እናንተ እንዲጀምረ ነግሬሃለሁ። ሀቢባ ዘንድ ነው ወስጄ የማስቀምጠህ። ሴት ናት የምትደመጠው ነው የሚባለው።
No፣ እንዲህ ብሎ ነገር የለም። እማዬ ትሙት እኔ በጣም fair ነኝ።
ሀቢባ ጋር ወስደሃለሁ። ሀቢባ ጋር እንዳረጋለሁ። ሀቢባ
ጆካ ዛሬ እሱ ነበር ተበዳይ። ከሱ ጎን ነው የቆምኩት አይደለም። እሷን አልተቆጣኋትም። አንቺ ነሽ ጥፋተኛ ብዬ።
አይ ያማ በትክክለኛ እሱ ካጠፋ እሱን እሷም ካጠፋይ ሁሉንም አድምጠሽ ነው።
የወንድ ልጅ እናት ነኝ እኔ። ወንድ ልጅ አለኝ። የወንድ ልጅ እናት ነኝ። ወንድ ልጅ ላይ ግፍ እንዲሰራ አልፈቅድም በፍጹም።
ስለዚህ እኛ ደግሞ ለሴት ብቻ ከሆነ እዚህ ሴቶች ብቻ አትንጡ ነው እኮ አሁን ፍርዱ ሳይሆን እኛ እያልንሽ ያለ ነው። የተበደላችሁ ወንዶች አላችሁ፣ ኑ ቶሎ እንደ ሴቶቹ ገብታችሁ ሳታለቅሱ ወንድ ልጅ
ልንገርህ ጆከር፣ አንድ ነገር ልንገርህ፣ አዳምጠኝ። ወንድ ልጅ በተፈጥሮ በተለይ የአበሻ ወንድ ማልቀስ ነውር ነው ተብሎ ነው ያደገው። የአበሻ ወንድና የአረብ ወንዶች፣ አረቦች عيب رجال ما يبكي እየተባሉ انت رجال شلون تبكي ይባላል። ወንድ ልጅ ሆነክ እንዴት ታለቅሳለህ? ኢትዮጵያም አንተ ቆፍጠና አትልም እንዴ? ወንድ ልጅ አያለቅስም፣ ወንድ ልጅ አይደለ እንዴት ታለቅሳለህ እየተባለ ነው ያደገው። ስለዚህ ስሜቱን ምንም ነገር ቢሆን በጣም ያሳዝናል ወንድ ልጅ።
ይደብቃል። ለምን? ወንድ ነው። ወንድ ልጅ ስሜቱን አውጥቶ አይናገርም። ወንድ ልጅ አያለቅስም። እንኳን በአደባባይ ተደብቆ ብቻውን ሽንት ቤት ቆልፎ ነው ማልቀስ ያለበት። ወንድ ልጅ እንባውን ማሳየት አይባል እየተባለ ስላደገ ወንድ ልጅ ምንም አይነት ነገር ቢደርስበት በውስጡ ነው እንትን የሚለው። ይሄ ደግሞ ጥሩ አይደለም። አውጡት ወንዶችዬ፣ አልቅሱ፣ እኛ እናዳምጣችኋለን። ይሄ ጎጂ ባህል ነው። ወንድ ልጅ አያወራም።
አናለቅስም፣ አናለቅስም።
ጎጂ ባህል።
ሀቢባ፣ አልቅሶ አትበይ። ወንድ ልጅ አልቅሶ ከመጣ
አላችሁ። ለምን ሴቶች ብቻ እየመጡ እዚህ ከሚያለቅሱ እናንተም
አይ ቆፍጠን ብሎ ይህን ይህንን ተደርጌ ነበር፣ እንደ ወንድነቱ ወንድነቱን ተጠቅሞ ይህን ይህንን ወንድ ብቻ ሳይሆን እኔም ከሳሽ ነኝ ብሎ ይምጣ። በቃ እንደዛ ነው እንጂ ተይ አልቅሶ።
ታለቅሱ ምንድን ነው ችግሩ? ማልቀስ እኮ መሸነፍ
ለምንድን ነው የማለቅሰው? ወንድ አይደለሁ እንደ ተመትቼም ተመትቼም አላለቅስ።
መሳቅ ይኸው፣ ለምንድን ነው የማለቅሰው?
ኧረ እባክህ።
መሳቅ ምን፣ ቆይ፣ መሳቅም ስሜትን ማውጫ ነው፣ ደስታን። ማልቀስም ሀዘንን ማውጫ ነው። ሁለቱም ስሜት መግለጫ ናቸው። ስለዚህ ማልቀስ
አይ እኔ አሁን ይህንን ነገር ልልህ የቻልኩት ሁሉም እኩል እንደሆን ነው እንጂ ወንድ ልጅ አልቅሰህ እንዳትገባ። አልቅሶ ከገባ ማንም አያድምጠው፣ መሳቂያ ነው። ወንድ ልጅ እኔ እኮ በፍቅር ተተበኬ እንዲያርጋ ቀርተኝ
ሲያለቅስ አይታችሁ ታውቃላችሁ?
እዚህ እንዴት ነው
ይለናል። እናንተስ?
እንዴት ነው የምስቁብኝ ነው። እኔ አሁን ጥያቄ ሀቢባ፣ ጥያቄ እኮ ነው። እኔ ሀቢባ ተዘርፌ ዘርፍ እሷ እንደ ወንድ ልጅ መጣ ተከሰ ቆፍጠን ብላ ስታወራ
እዚህ ቤት እኮ ጆከር፣ ጆከር፣ no, no፣ እዚህ ቤት እኮ ማለት ነው ሁለት ወንዶች ታስታውሻለች? ብር የሆነች ልጅ በልታቸው 20 ምናምን ሺህ ብር መጥተዋል። እነሱ አሁን ባለ ታክሲ ሰራተኛ ነው ምናምን ብሎ
ብቻ አይደለም፣ ሚኪ ራሱ መጥቶ እዚህ ሚስቱን ከሶ የለ እንዲ አስታርቂያቸው፣ እንደውም ከሶ አስታርቂያቸው። ኧረ መጥተዋል። ወንዶችም የወንድ ታካሚዎች በሚስቶቻቸው የተበደሉ፣ አንድ ሚስቱ ጣቱን የሰበረችው መጥቷል እዚህ ቤት ለምሳሌ።
የወንድ ታካሚዎች።
ወላሂ ጆካ፣ ሚስቱ ጣቱን የሰበረችው ልጅ እዚህ መጥቷል። እንደዚህ ወስዳ ጣቱን ስብር ያደረገችለት።
ይመቻት።
ጆከር ደግሞ ፈላ ይመቻት ስትይ እና ወንዶችዬ አይዟችሁ፣ አትፍሩ፣ አለንላችሁ፣ እንሰማችኋለን።
ኧረ እዚህ ላይ አሁን እሱ ጣቴን ሰበረች ብሎ ነው የመጣ።
ወላሂ።
አስተናገርሽው?
ኧረ አንተ ወንድ ልጅ አይደለ እንዴ ቆፍጠና አትልም ብዬ አባረርኩት።
እሱ ነው።
እንዴት ወንድ ልጅ አደባባይ ወጥቶ ሴት ልጅ መታችኝ ይላል? ቻል አታደርገውም ነበር አልኩት። ማልቀስ ካለብክም በርክን ቆልፈህ ካታለቅስም እንዴት መጥተህ እዚህ ጋር በሴት ተመታው ትላለሽ? ማለት ስለው አፍሮ ራሱ ነቅሎ ወረደ።
መልካም።
እንትን ጆካ አውቄ ነው። እሺ ነገ ደግሞ የተበደለ ወንድ አልመጣም እንዳይል።
አይ ችግር የለውም፣ ግን እየጻፉልኝ ነው። አስገባኝ አስገባኝ። እኔ ለቪዛ ይሄን ያክል ብር ሰጥቼ አሁን ሱሱ የምትባል
እኛ የምንፈልገው በቪዛ ጉዳይ አይደለም። ሚስቱ የበደለችው ወንድ ካለ ይምጣ።
አይደለም። ኧረ no, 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 no፣ ሴት ናትና የመዲያም ልጅ ናት። ዱባይ ነው የምኖረው። ሀቢባ እንድታስገባኝ እንደዚህ ገንዘቤን ለቪዛ ወስዶ ያትቻ አበባ የምትሰጥሽ ልጅ።
አዎ፣ ግን አሁን አልችልም። አሁን ደክሞኛል። ለልጆች
ነገ መልሰሽ መጥተሽ መልሰሽ ዛሬ ጨርሰናል ቀኑን። ነገ ሱሱ እያት እዚህ ሱሱ ፋኖ።
ያው በቃ ጆካ ነግሮኛል። አስገባሻለሁ። ሱሱ ፋኖ አይ
ይሄ ሲባል ደግሞ ሀሰታዊ ክስ ይዛችሁ መጣችሁ። እዚያ ሰውን አታድክሙ። ሀቢባም አትከፈልም።
እኔ ኃይለኛ መርማሪ እኮ ነኝ አባቴ።
መርማሪነትስ ለምን ትዳከሚያለሽ? እዛ መድረስስ ምን አስፈልገው? እውነተኛ ትክክለኛ ነገር ይዛችሁ ተበድለናል፣ ተወስዶብናል። ማንም ሰው ይመለስል።
ፍርዬ፣ አንድ ነገር ልንገርሽ። እኔ ያው ትልቅ ሴትዮ ነኝ። 64 ዓመቴ ነው። 64 ዓመቴ ነው። እኔ ክብረ ንጽህናዬን የጠበቅኩኝ እምቦቅላ አሮጊት ነኝ። ረስተሽኝ እኮ ነው እንጂ እኮ እኔ አንቺ ጋር አልጠፋም ነበር ድሮ። ስሚ።
ወይ።
አገር ቤት ትሄጃለሽ?
አዎ፣ ሀገሬ ልገባ ነው። ምን ነው?
በእውነት ሂጂና በቃ እፎይ አረፍ ብለሽ ነይ።
የት ታገኘኛለች? እኔ ያለሁት ቤቴ ነው። የት ታገኘኛለች?
እንደዛ ከሆነ ቆንጆ፣ አንድ ከተማ ውስጥ ስላላችሁ ብዬ ነው።
No, no, no፣ እሷ ትቀጥቅጥ፣ ሚዲያ ላይ ቁጭ ብላ ትፎትፉት ስለኔ።
ምን ታደርግሻለች?
ምንም።
በገዛ እቃሽ አንቺ ምን አገባት? አንድ ኩንታል ስንዴ ጨምረሽበት ዶሮ ብታስከተክች እሷ ምን አገባት?
ደግሞ ማታ ስማሻት የሴክስ ቪዲዮ አለኝ እለቀዋለሁ እያለች ነው።
ታዲያ ብርቅ ነው እንዴ? ብርቅ ነው አትያትም?
እኔ
እቺ የእሷን ወደ ይዞባት የለ እንዴ? ለዚህ አይደለ እንዴ ተገናኝተን ካላወራን አልሰጥህም የምትለው እሱ እጅ ላንፎ እሱን እሷ ጋር ተንከርፍፎ ሲሄድ ሞባይሉን ትቀበለዋለች፣ ትሰርዛለች። ከዛ በኋላ ዞር በል ከዚህ ትለዋለች።
ግን የያዘባት እሱ
እንዴ።
ራስሽን ጠብቂ ክንዴ። ራሴንማ እየጠበቅኩ እኮ ነው እኮ፣ ብዙ ብዙ መሳደብ ራሴን ቆጠብ እያልኩኝ እኮ ነው እንጂ መሳደብ እችላለሁ እኮ፣ እንደ እሷ እንደምትለኝ ማለት እችላለሁ። እጥፍ ድርብ ለዛውም በጣም መሳደብ እችላለሁ፣ ግን አልፈልግም። ሆዴ አድራሻዬን እንዳይጠቀም። ሆዴ በነገራችን ላይ ቤት አግኝቷል። አሁን ቤት አዲስ ቤት አግኝቷል። ዛሬ አዲስ ቤቱ ገብቷል። ካሁን በኋላ የቤት ችግር የለበትም። አዎ፣ ከማርዬ ጋር አብረው ሊኖሩ ነው። በዚህ አጋጣሚ ጅጅክያ እርምሽን አውጪ። ማርዬና ሆዴ አብረው ሊኖሩ ነው ፍራንክፈርት። አንቺ ጋር ተመልሶ አይመጣም። ይህንን እርሹ በተአምር እኔ አልፈቅድለትም። እኔ ነኝ ማዘዋውረው ሆዴን ታውቂያለሽ። Remote ኡ ነኝ፣ remote control እኔ ነኝ የሆዴ። ሆዴ መቼም በእንጨትም አይነካሽም፣ በእንጨትም አይነካሽም። ይህን በደንብ እነግርሻለሁ። ማርያምን ንገሪልኝ ይለኛል። አይሄድም። Was, das kann nicht sein. Doch እውነቴን ነው ብዬ game ኣችሁ መቼ ነው? ቅዳሜ ነው። አይ አይፈልግም። ሆዴ ቤት ተከራይቷል። አሁን አስገባላችኋለሁ። ቤት ተከራይቶ ከማርያማዊት ጋር አብረው ለመኖር ወስነዋል። በዚህ አጋጣሚ ወይ እማማ ዝሆን እኩያሽን ብትፈልጊ አሪፍ ነው ለማለት ያህል ነው። ይህንን ልነግራት ነው የፈለግኩት ዛሬ፣ ሆዴ እንደማይመጣ የራሷን መፈለግ እንዳለባት፣ በእድሜዋ እንደ ሮማን ተሰማ በእድሜዋ መፈለግ አለባት። እቺ ሴትዮ ህፃን ልጅ ምን አርግ ነው የምትለው? ገና የ25 ዓመት ወጣት ምን ያርጋት? ለትዳር ነው ለአዳር ነው አይገባኝም። እኔ እንዴ አበዛሽው እማማ ዝሆን፣ እኔን ትቀጠቅጫለሽ እንዴ? ሌላ የሚቀጠቀጥ ጠፋ እንዴ? 34 ነው እድሜው። እኔ ምን አውቄ 24 ነው 34 አላውቅም። እኔ ያው ከረሚ ጋር ምን አጣላችሁ? ትናንት ነዋ እኔ የህዝብ ንግስት ነኝ አለችኝ። ዝም አልኳት። ከዛ ደግሞ የአንቺ ንግስት ነኝ አላለችኝም። ሂጂ አልኳት። እኮ ራሴን ማስከበር አለብኝ። ድሮም ተቀጣቅጬ ነው አርፋ የነበረው። ስለዚህ መቀጣቀጥ አለብኝ ከዚህ ሴትዮ ጋር። እሷ እኮ ሚዲያ ላይ በመምጣቴ አናዷታል እኮ፣ ወድቄ መቅረቴን ነው የምትፈልገው። ሲጀመርም እግዚአብሔር የኔን ውድቀት ነው የምትፈልገው። ሁሌ በቃ ምኞታ ውድቀት ነው። ስለዚህ እንደዚህ አይነት ጓደኛ አያስፈልግም። በዛ ላይ በእድሜም አንመጣጠንም።
እድሜ ለአንደኛው የሆነ አንድ ፋራ አግብተሻል። እኔ ባልሽ መናገር አልፈልግም። አንቺ ከካም full time ከካም full time የምታኪ ከካም አንቺ ነሽ። 20,000 ሰው 20,000 ደንቆ የት አባሽ አውቀሽ ነው ስለ ወሬ የምታወሩ? እነ ማዳም ቅመሞች እነሱ እንኳን ስለ እኔ ሲናገሩ ሰምቼ አላውቅም። እኔ የሰራተኛ አክባሪ ነኝ። የማዳም ቅመሞች ወዳችኋለሁ። ሁሌም ይመቻችሁ ባላችሁበት። እቺ ግን እከክ ነች። አትሂዱ እሷ ጋር ዋይ ኑ እኛ ጋር እንዴ! ዘመኑ ተቀይሯል guys። እቺ ሰው አይደለችም። እንዳለት ሆዴ ደሃ ነው። የት አባሽ አውቀሽ ነው? ለአንድ ነፍ የት ታውቂኛለሽ? ሆዴ ደሃ ነው ብለሽ የምታወሪው ጂጂ ሀብታም ነች። ምን ጨርቅ ስለቀያየር ነው? ምን ጉድ ነች? ምን ጉድ ነች? ምድረ አመዳም ሁላ አየናቸው እኮ ጃኮብ ላይ አየንሽ። የሆነች ወንድ አትመስል ሴት አትመስል የሆነ እንዲህ እንዲህ የተሰራች ምናምን፣ በዛ ላይ ደግሞ አጭር። ወይኔ ጉዴ ፈላ እንዴ! አጭር ነች። በቃ በጣም አጭር ልጅ ነች። በቃ አጭር ስትልቅ ሴትዮ አጭር፣ በቃ አጭር። እንዴ ሰው እንኳን የሆነ at least እንኳን ከሚችለው ሰው ባይወዳደርም እንዴ ይቺን 1 ሜትር ሜትር ከ20 የሆነች ሴትዮ ያስጠላሽኝ። እኔ ስምሽን ሁላ አላውቀውም ነበረ። ሀቢባ ስትባል እማቃት እኔ ሀቢባ ስትባል አፍቃሪ ነህ፣ ታማሚ ነህ፣ በሽተኛ በሽተኛ ነሽ አንቺ። መጀመሪያ ፍቅርና ህመምን የማታውቂ ደናቁርት ቆመ ጠበቀኝ ፊት ብላለች ማሚ።
ነበርኩኝ እኮ ዝሆንን።
ይሄን የሚያገጣልኝ አንቺ ሀቢባ ነች አበባ የምትባለው ሴትዮ፣ እቺ አረብ ሀገር የምትኖረው እቺ ሸቃላ።
ማናት አበባ?
የአበባ ነች። እቺ አንድ ባንግላዴሽ ያለች አይደለ? ባንግላ።
ሀቢባ፣ ሀቢባ ነው።
ምንድን ነው ትክክለኛ ስሟ? ሀቢባ ነው።
አዎ፣ ሀቢባ ነው ስሟ።
No፣ እቺማ ባንግላዴሽ ነች፣ ባንግላዴሽ ነች። እቺ ሀቢባ አይደለችም። እቺ አበባ የነበረች ስም ነች። ወይ አበባ ነች ወይ
ምን አርጋ ነው?
ሀቢባ እቺ የምታክል ደንቆሮ እቺ full time እከክ።
Full time እከክ።
እንዴ ትቀልዳለች እንዴ? ሆዴ ደሃ ነው ትላለች። ጂጂ ቤት አላት፣ ሆዴ ቤት እና እሺ እመጣለሁ፣ ዱባይ እመጣለሁ። ዱባይ መጥቼ ነው አንቺ ምሰሪ እኛ ቤት ተቀጥራ ትሰራ ነበር ኩሽና ውስጥ ምናምን።
ነገር። ኧረ ተው ተው፣ ይዞርብሃል። ከእሷ ጋር ይቅርብ ባሻ።
የራሷ ጉዳይ እቺ ነው። እኔም ዞርባታለሁ። እከክ።
ምን ያደርግላሉ ባሻዬ?
አይደለም ፍሬ፣ አንድ ሰው ከመሬት ተነስቶ ሆዴ ድሃ ነው ሀብታም ነው፣ ይሄኔ ጭንቅላት ድሃ ነው። የገንዘብ ድሃ ምን ችግር አለው? ገንዘብ ዛሬ ያለች ነገ ይመጣል።
አንተ እኮ ትሰራለህ እኮ፣ እስከ 10 20,000 ዩሮ እኮ ይከፈላል እኮ አንድ ቤት ሰርተህ እኮ። ምን ሆነህ ነው?
ታውቃኝ እኮ ነው። እኔ እኮ የምትናገረኝ እኮ የታውቃኝ እኮ ነው። የታውቃኝ እኮ ነው።
ሙያህን
እናቴን አሳይሻለሁ። አንቺ አፈር ደግሞ የሰው ልጅ ድሃ ይባላል። ደደብ።
ሰድበዋለች።
ዱባይ ተቀምጠሽ ድሃ ያለሽ እንዴ? በኩብዝ እየበላሽ።
ተቆርጦ ነው እሱ እያሉ ነው እኮ፣ ተቆርጦ ነው።
ሆዴን ምን አስነሳት? እሷ ሰራተኛና ማህበራዊ ጉዳይ ነው አሰራዋ።
አዎ።
በቃ ሰራተኛና ማህበራዊ ጉዳይ ታፋታለች፣ ታጋባለች። ትላንት ስትለያይ ነበረ ትዳር። በቃ እዛው ጧጧን ትቻለች። የት አባቷ ታቀኛለች? እቺ ሀቢባ ነግሬሻለሁ። አበባ የኢንተርኔት ይክፈትልኝ። ቆይ እምቢ እያለኝ ነው፣ እያስቸገረኝ ነው እንጂ guys ያለ ምክንያት አይደለም የምናገረው። እኔ አላውቃትም ሲጀመር ጭራሽ አላውቃትም። እኔ ማላውቃት ሴትዮ እንዴት እናገራታለሁ? ባለጌ።
ወይ ዶክተር ሀቢባ ይላሉ። ዶክተር ናት እንዴ? እኔ በነገራችን ላይ ሀቢባ የምትባል ገብቼ አይቻት አላውቅም። ገብርኤልን እኔ አይቻት አላውቅም። ምንም ነገር አይቻ አላውቅም ሲሉ ሰማለሁ comment ላይ ሀቢባ። ከሀቢባ ጋር እንዳታገናኙኝ አልፈልግም። ምንም አላውቃትም፣ ምንም አላደረገችኝም።
አርፋ ሕክምናዋን ታክም። እሷ ሆዴ ደሃ ነው ትላለች። ነይ ላሳይሽ፣ የኔ ጫማዬ ነው አንቺ ምራት ትበይበታለሽ።
50,000።
እኔ አውቃለሁ በየትኛው መንገድ ጂጂክያ መተሽ እኔን አይደለም ከኔ ጋር ያለ ሰው ለማጥቃት አትችይም። Period ነገርኩሽ።
ምን እንዳለች ልንገርህ። ማርዬ ጋር ተሰርቼ ኮካይን አስቀምጥና ወጥቼ ፖሊስ ደውዬ ሱቋን ነው ማዘጋባት አለች። አንተን ደግሞ ፀጉርህን ቆርጠን መስተፋቅር አሰርተን እናሳብደዋለን ነው ያለችው። እኔ ሰምቻለሁ በደንብ።
ያ በቃ ይሄ ነው ጉዳዩ፣ ይሄ ነው guys፣
ይሄ ነው ጉዳዩ። ሌላው ምንም ጉዳይ የለውም።
አዎ ይሄ ነው ጉዳዩ። ከዚህ በላይ ደግሞ ምንድን ነው አሁን? እስኪ ቆይ ማርዬ ምንድን ነው ማርዬ ምን አደረገች? እሷ ራሷን ችላ የምትሰራ ነች። ያቺ full time ቤቷ ቁጭ ብላ ቀን ሙሉ ቡና የምትጠጣ።
20 ዓመት ሙሉ ቤቷ ቁጭ ብላ ትምህርት እንኳን ጀርመንኛ ማትችል እናንተ ለፍሬ መልካም ነች ያላችሁ ለእኔ ጠላቴ በዚህ ምድር ላይ ዝሆንና ዝሆን ብቻ ናት። እረፉ። ልንገርክ ምን እንዳለች ልንገርክ። አገር ቤት ሂጂ አለች። ፀጉርህን ይዛ እኮ ነው አስደግሜ እቤት ያስገብቼ ቁጭ ነው ማድረጉ ብላለች። አንተ ደግሞ የእግዚአብሔር ልጅ ነህ።
እኔ ማተብ አለኝ።
እኮ እግዚአብሔር ያድናል በል። እግዚአብሔር ያድናል።
እግዚአብሔር ያድናል። ታዲያ እግዚአብሔር ይመስገን።
እኮ እግዚአብሔር ነው የሚገለም የሚያድንህም እግዚአብሔር ብቻ ነው በዚህ ምድር ላይ።
ያማን ፍሬ እኮ ታውቂያታለሽ። ጂጂ ኪያ እኮ ድምፅ ብቻ ነች፣ ምላስ ብቻ ነች እኮ።
ምንም የላትም እኮ፣ ባዶ ቆፎ እኮ ናት እኮ፣ እንደ ቆርቆሮ ቋቋቋቋቋቋቋ። አባታችሁን የደረሰ እኮ ሆስፒታል አንድ ቀን ነው የመጣችው። አንድ ቀን ሆስፒታል የመጣችው፣ አንድ ቀን ሆስፒታል፣ አንድ ቀን እቤት የመታ ካሜራ ቀርጻ የሄደችው የት አባታችሁ ነው የደረሰችልኝ? አሯን አራች ትላለች፣ ግድግዳ ላይ ጻፈች ትላለች። ወሬኛ ውሸታም! አንቺ የሆድሽን አይቶ ልጆችሽን በቁምሽ ያሳጣሽ ቀባሪ የሌለሽ ሴትዮ እኮ ነሽ። ኧረ በስመ አብ እንዴ አበዛሽው። አሁንስ እኛ ሰው ምን ይለናል ብለን ዝም ስንል እኔና ሆዴን ልትገለን። ሆዴ የለም፣ ሆዴ የለም፣ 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 በእንጨትም አይነካሽም። ሆዴ ማርያማዊቱ ጋር እንኳን ባይሆን ማለት ነው never። እኔ እያለሁ አንቺ ጋር ተመልሶ አይመጣም። Never ever never። በዚህ እንስማማለን።
እንስማማለን።
እንስማማለን። እኛ ሆዳችን አሳልፈን አንሰጥም። ስንት ሰዓት ነው ቀጠሯቸው?
Sie hat mir gesagt 20 Uhr, aber zu spät 20 Uhr.
20 Uhr እንዳታገኛት አንተ ሰውዬ፣ እኔ ልንገርህ።
Nein, nein.
ላይ ይብራብ፣ ማርያምን ይብራብ እ
ለእኔ ጥቅም እኮ ነው ፍሬ።
No፣ ለምን በጊዜ አይቀጥርህም? ሲጀምር ጀርመን ሀገር ላይ zwischen 8 Uhr እና 18 ሰዓት ነው Besichtigung ያለው እ?
ብሪታ።
አቤት፣ ምን አስባችሁ ነው?
ለእኔ ጥቅም ነው።
ምን
ኢቫ ጂጂ ንግስት ነች። የምን
የስድብ ንግስት፣ የስድብ ንግስት።